فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ አሰሪ በጣም ያማታል፣ እድሜዋም ትልቅ ናት። ጥፋት ካየችብን እኔና ጓደኛዬን በጣም ትረግመናለች። ሆን ብለን አይደለም የምናጠፋው፣ እርግማኑ ይደርስብናል ወይ? በጣም እየፈራን ነው የሚል ጥያቄ ነው። እርግማኑ በአግባቡ ከሆነ፣ በድላችኋት ከሆነ ነዓም ሊደርስ ይችላል። ያለ አግባብ ከሆነ ወደ ራሷ ይመለሳል። ማንኛውም ሰራተኛ ውል የተዋዋለበትን ነገር በአግባቡ ሊፈጽም ይገባዋል። አሰሪውን ደሞዝ የሚከፍለውን ሰው ሊበድል አይገባውም። የማይወደውን ነገር ሊያደርግ አይገባውም። ልትሰሩት የተስማማችሁበትና ውል የተፈራረማችሁበትን ነገር ከመስራት ወደ ኋላ ብላችሁ በድላችኋት ከሆነ የምትራገመው ነዓም ዱዓው እርግማኗ ተቀባይነት ሊያገኝ ሊጎዳ ይችላልና ጥንቃቄ ማድረግ ያስፈልጋል። ሰራተኛ ሙሉ ደሞዙ እንዲሰጠው እንደሚፈልገው ሁሉ ለመስራት የተስማማውን ስራ ሙሉ በሙሉ መስራት አለበት። ስራ ካጎደለ፣ የስራ ሰዓትን ከቀነሰ ሙሉ ደሞዙን መቀበል አይፈቀድለትም። ሌላኛው ጥያቄ ወንድሜ የአእምሮ በሽተኛ ነው፣ ሩቃ ለማስደረግ ፈልገን ነበረ። ማንኛውም ሰው ሊቀራበት ይችላል ወይስ ሩቃ ቤት የግድ መሄድ አለበት? የምታውቁት ከሆነ ሩቃ ቤት ጠቁሙኝ የሚል ጥያቄ ነው። ነስአሉላህ አን የሽፊየሁ ወዩዓፊየህ። ሩቃ ማለት ለራስም ይሁን ለታመመ ሰው ቁርአን መቅራት፣ ዱዓ ማድረግ ማለት ነው። ማንኛውም ሙስሊም የሆነ ሰው፣ በአላህ የሚያምን ሰው፣ ቁርአን ፈውስ መሆኑን የሚቀበል ሰው ለራሱም ይሁን ለሌላ ለታመመ ሰው ሱረቱል ፋቲሐና ሱረቱል ፈለቅ፣ ቁል አዑዙ ቢረቢል ፈለቅ ቢረቢን ናስን እንደዚሁ ቁል ሁወላሁ አሐድን በመቅራት ሩቃ ሊያደርግ ይችላል፣ ለራሱም ይሁን ለሌሎች። ነቢዩ ሰላቱ ወሰላም ሲያማቸው ሱረቱል ፈለቅና ሱረቱል ናስን የሚቀሩበት፣ ከቤተሰቦቻቸው መሃል አንዱ ሲታመም በዚህ መልኩ ቁርአን እየቀሩ ሩቃ የሚያደርጉበት ሁኔታ ነበር። ሙስሊም ሆኖ ፋቲሐን የማያውቅ የለም። ቁል አዑዙ ቢረቢል ፈለቅ ቢረቢን ናስን አብዛኞቹ ሙስሊሞች ያውቃሉ። ወከዛሊከ አያተል ኩርሲ የሱረቱል በቀራ የመጨረሻ ሁለት ሶስት አንቀጾችን አው ማንኛውንም የቁርአን አንቀጽ ሱራ አላህ ሰበብ እንዲያደርግልኝ አፊያ እንዲያደርገኝ ብሎ ነይቶ መቅራት ይቻላል። ዋናውና ትልቁ ነገር ፈውስ ያለው በአላህ እጅ ነው። ለፈውስ ሰበብ ከሚሆኑ ነገሮች መሃል አንዱ ቁርአን ነው። የተጨነቁ ሰዎችን ልመና፣ ጥሪ አላህ ይሰማል። እርግጠኛ ሆነው ማንኛውንም ሱራ ከቀሩ ኢንሻአላህ ተዓላ ፈውስ ይገኛል። ዋናው መቅራቱ ብቻ አይደለም፣ ቁርአን ይፈውሳል ብሎ ማመኑና ቁርአን ከሚከለክላቸው ነገሮች መከልከል፣ በአላህ ተባረከ ወተዓላ መመካት ነው። በመሆኑም የአእምሮ በሽተኛ ለሆነው ወንድም ከቤተሰብ መሃል ማንኛውም ቁርአን መቅራት የሚችል ሰው፣ እምነቱ አቂዳው ጥሩ የሆነ ሰው አሊያ ደግሞ የትኛውም ጎረቤትና ጓደኛ ሊቀረለት ይችላል። ከቤተሰብ ከዘመድ ይሄን ማድረግ የሚችል ሰው ከሌለ በሸሪዓ መሰረት ሩቃ የሚያደርጉ ሰዎችን አፈላልጎ ሩቃ ማስደረግ ይቻላል። ባለንበት ጊዜ አብዛኞቹ ሩቃ ቤቶች የተበላሹበት ሁኔታ ይስተዋላልና ራስን በራስ ለማከም ሩቃ ለማድረግ መሞከር፣ ካልተቻለም በቤተሰብ በዘመድ በጓደኛ ለማስደረግ መሞከር፣ ይህም ካልተቻለ ጥንቃቄ አድርጎ ባሉበት አካባቢ በጥሩነት የሚታወቁ ሩቃ ቤቶችን ጠይቆ ማስደረግ ነው። ሌላኛው ጥያቄ የሆነ ምግብ ላልበላ ብዬ ምዬ ነበረ። ከተወሰነ ጊዜ በኋላ ግን ከሚጣል ብዬ በላሁት፣ ከፋራው ምንድን ነው የሚል ጥያቄ ነው። በመጀመሪያ ደረጃ መሐላችንን መጠበቅ እንዳለብን ልናቅ ይገባናል። አላህ ተባረከ ወተዓላ ወሕፈዙ አይማነኩም ብሏል። መሐላችሁን ጠብቁ ብሏል። ለሆነ ላልሆነው ልንምል አይገባም። መማል ላለብን ነገር ከማልን በኋላም ደግሞ መሐላችንን ልናከብር የማልንበትን ነገር ልንጠብቅም ይገባናል። አላደርግም ብለው ከማሉ በቀላሉ ያን ነገር ላይ ያደርጉ አይገባም። እንደዚሁ ደግሞ ተምሎበት ሳለ አንድ ጉዳይ ላይ ምለን ሳለ እዚህ ላይ እንደተጠቀሰው ተልካሻ የሆነን ምክንያት በመጥቀስ መሐላን ሊያፈርሱ አይገባም። ነዓም ምግብ መጣል ተገቢ አይደለም፣ ኢስራፍ ነው። ነገር ግን የማለ ሰው ከምግቡ ይልቅ የመሐላው ጉዳይ ሊያሳስበው ይገባል። ምክንያቱም ምግቡን በተለያየ መልኩ ከመጣል ማዳን ይቻላል። ለተቸገረ ሰው መስጠት ይቻላል። ከቤተሰቦች ውስጥ ሌላ ሰው እንዲበላው ማድረግ ይቻላል። ሌላውና ትልቁ ነገር አላህ ሐላል ያደረገውን ምግብ ላይበሉ መማል ራስ ላይ ሐራም ማድረግ ተገቢና አስፈላጊ አይደለም። قل من حرم زينة الله التي أخرج لعباده والطيبات من الرزق። አላህ ለባሮቹ ያስገኘውን ጠይብ ንጹህ የሆነ ጠቃሚ የሆነን ነገር ራስ ላይ ሐራም ማድረግ አስፈላጊ አይደለም። اللهم إلا ምግቡ ጤንነትን የሚጎዳ ከሆነ አሊያ ደግሞ መብላቱ ራሱ ሐራምና የተከለከለ ከሆነ፣ ለምሳሌ ጫት አልበላም ብለው ከማሉ ወይም ደግሞ መብላቱ በዲን የተከለከለ ለምሳሌ አሳማ ስጋ ወይም ሌላ ሐላል ያልሆኑ እንስሳዎች ስጋ አሊያ ደግሞ ተሰርቆ የመጣና በተዘረፈ በተሰረቀ ምግብ የተሰራ ምግብ ከሆነ እነዚህና መሰል አይነት ምግቦች ላይ ከሆነ የተማለው መሐላ ላይ መጽናት ግዴታ ይሆናል። አማ ሐላልና ጠቃሚ የሆነን ምግብ ወይም መጠጥ አልጠቀምም ብሎ የማለ ሰው መሐላውን ከፋራ በማውጣት አፍርሶ መመገብ ይጠበቅበታል። አላህ ሐላል ያደረገውን ለነፍስያው ሐራም ሊያደርግ አይገባም። ከፋራ የሚሆነው አንድ ባሪያ ነፃ ማውጣት ወይም ደግሞ 10 ምስኪን ማብላት ወይም ደግሞ 10 ምስኪን ማልበስ ነው። ከነዚህ ከሶስቱ የፈለጉትን ማድረግ ይቻላል። ከነዚህ ከሶስቱ መሃል የትኛውም ከሌለ ወይም ካልተቻለ 3 ቀን መጾም ነው። ከፋራው አላደርግም ብለው የማሉበትን ነገር ከማድረግ በፊት ቢወጣ ቢቀደም የተሻለ ነው። ይህም ማድረግ ያልቻለ ሰው የማለበትን ነገር ካደረገ በኋላም ቢሆን ፈጥኖ ከፋራ ሊያወጣ ይገባዋል። ስለ ዲናችን ልንማር ማንኛውም ነገር ከማድረጋችን በፊት ሸሪዓው ምን ይላል ልንል ልንጠይቅ ይገባናል፣ ካደረገን በኋላ ሳይሆን። ሌላኛው ጥያቄ ቤት አከራዮች በአረብ ሀገር በሚያከራዩት ጊዜ የሚያገኙት ገንዘብ ከክራዩ በላይ ከሆነ የሰውን ሐቅ መውሰድ ይሆናልን የሚል ጥያቄ ነው። ቤቱን የሚያከራዩት መጀመሪያ ከባለቤቱ ከተከራዩበት ዓላማ ለማይጋጭ አገልግሎት እንዲውል ከሆነ፣ ለምሳሌ ለመኖሪያነት ከሆነ ለመኖሪያነት አገልግሎት ከሆነ የሚያከራዩት፣ እንደዚሁ ደግሞ በተከራይና በአከራይ መሃል የተቀመጠውን ስምምነት ሸርጥ፣ ውል በማይጻረር መልኩ ከሆነ፣ ካከራዩ ከባለቤቱ የደበቁ ከሰው የሸሸጉ ካላደረጉት፣ እንደዚሁ ደግሞ ተከራይተው የሚያከራዩላቸው ሰዎችን ሀገር አያውቁም፣ ቋንቋ አያውቁም፣ ከኔ ውጭ ሌላ ቦታ ሄደው መከራየት አይችሉምና ያልኳቸውን መክፈል ይችላሉ በሚል አታሎና አጭበርብሮ ከተገቢው በላይ የሆነን ክፍያ እስካልጠየቁ ድረስ ከተከራዩበት በላይ ቢያከራዩ ምንም ችግር የለው። ዋናው አከራይ ከነሱ የሚፈልገውን ገንዘብ ተቀብሎ የዓመትም ይሁን የ6 ወር ሰጥተውት በቁጥጥራቸው ስር እስካደረጉትና ለተወሰነ ጊዜም ቢሆን ቤቱ ሐቃቸው እስከሆነ ድረስ ማለት ነው። ከመሆኑም ጋር በማከራየታቸው ምክንያት አንድ ክፍል ላይ ወንድና ሴትን አቀላቅለው እያኖሩ ለወንጀል ሰበብ ሊሆኑ የሚያከራዩላቸው ሰዎችን በተለይ ሴቶችና ሀገር የማያውቁ ቋንቋ የማያውቁ ሲሆኑ ሊበድሏቸውና ሊጫኗቸው በጭራሽ አይገባም። በዚህ መልኩ ያገኙት ገንዘብ በረካ አይኖረውም፣ ድርጊቱም የተወገዘና የተጠላ ይሆናል። ሌላኛው ጥያቄ አባቴ ታንቆ ነው የሞተው፣ በሱ ስም ሰደቃ ማድረግ ይቻላልን የሚል ጥያቄ ነው። ራስን ማጥፋት ዲናችን ላይ የተከለከለ ነው። መርዝ ጠጥቶ የሞተ አኼራ ላይ መርዝ እየጠጣ እንደሚሰቃይ፣ በመቀስ ራሱን ወግቶ ወይም ቆርጦ የሞተ የቅያም ቀንም አኼራም ላይ በዚህ መልኩ እንደሚሰቃይ ሐዲስ ላይ ተነግሯል። ነፍሳችንን የሰጠን አላህ እሱ ራሱ ነው ሊወስድ የሚገባው እንጂ እኛ አላህ ተባረከ ወተዓላ የሰጠንን ነፍስ በራሳችን እጅ ልናጠፋ ራሳችንን ልንገድል በጭራሽ አይገባም። ራስን ለማጥፋት ትልቅ ሰበብ የሚሆነው ከአላህ መራቅ ከዲን መራቅ ነው። የነፍስያን ስሜት የሸይጣንን ፍላጎት ተከትሎ መሄድ ነው። ጌታውን የሚፈራ ዲኑን የሚያውቅና የሚጠብቅ ሰው በየትኛውም መልኩ ታንቆ አይሞትም። ሙሲባ ችግር እንኳ ቢደርስበት ይሰብራል፣ ይታገሳል። ከጭንቁ አላህ እንዲያወጣው ዱዓ ያደርጋል። ከአዱንያ ጭንቅ ራስን በማጥፋት ለመገላገል መሞከር አላዋቂነትና ሞኝነት ነው። አኼራ ላይ ያለውን ስቃይ፣ ቀብር ላይ ያለውን ስቃይ መዘንጋት ነው። ራስን ማጥፋት ከባድ ወንጀል ነው። ሆኖም ራሱን ያጠፋው ራስን ማጥፋት እንደማይቻል ባለማወቅ ከሆነ፣ ቢያቅም ደግሞ ሐላል ነው ብሎ ሳያምን ነፍስያው ስሜቱ አሸንፈው ከሆነ ያደረገው ይሄን በማድረጉ ይከፍራል፣ ከእስላም ይወጣል ስለማንል ሰደቃ ቢሰጥለት፣ ቢሰገድበት፣ እስትግፋር ቢደረግለት ችግር አይኖርም። ነገር ግን ራሱን አጥፍቶ የሞተ ሰው ላይ በአካባቢው የሚታወቀው ታላቅ የሚባለው ኢማም ሊሰግድበት አይገባም። ሌሎች አደብ እንዲይዙ ለአላህ ብሎ ሊቆጣና አልሰግድበትም ሊል ሌላ ተራ ሰዎች ሊሰግዱበት ይገባል። ሌሎች እንዲማሩ ስርዓት እንዲደነግጡ ማለት ነው። ራስን ማጥፋት ሐራም ነው ከመባሉ ጋር ከማወቁ ጋር ምን ችግር አለው? የራሴ ነፍስ ናት መብቴ ናት ብሎ ራሱን ያጠፋ ሰው ከሆነ አይሰገድበትም፣ ሰደቃም አይሰጥለትም። አላህ ሐራም ያደረገውን ነገር ሸሪዓ ሐራም ያደረገውን ነገር ሐላል ነው ማለት ኩፍር ስለሚሆን ማለት ነው። ነፍስን ማጥፋት ሐራም ነው፣ ክልክል ነው፣ ሸሪዓ ከልክሏል ተብሎ ተነግሮት መረጃ ደርሶ ሳለ ይሄን አልቀበልም አላምንበትም፣ ነፍሴ የራሴ ናት እንደፈለግኩ አደርጋለሁ ካለ አላህ ሐራም ያደረገውን ሐላል ማድረግ ስለሚያከፍር እንዲህ አይነት ሁኔታ ላይ ከሆነ የሞተው ሰደቃ አይጠቅመውም፣ ዱዓም እስትግፋርም አይደረግለትም። አማ ባለማወቅ አሊያ ደግሞ ከማወቁ ጋር ሐላል ነው ብሎ ሳያምን ስሜቱ አሸንፎት ከሆነ ያደረገው ሰደቃ ይሰጥለታል፣ እስትግፋር ይደረግለታል። ሌላኛው ጥያቄ የእህቴ ባል በህገወጥ መንገድ መሳሪያ በድብቅ ይሸጣል፣ ምክር ይስጡት የሚል ጥያቄ ነው። አጠቃላይ የሰው ልጆችን ደህንነትና ሰላም ለመጠበቅ ተብለው የተቀመጡ ከሸሪዓ ማይጋጩ ደንቦችን ማክበር ተገቢና አስፈላጊ ነው። መሳሪያ እንደፈለገ ሁሉም ሰው ከሸጠና ከገዛ ብዙ አቅል የሌላቸው አደብ የሌላቸው በሆነ ባልሆነው የሚገነፍሉ ሰዎች አሉና የብዙ ሰዎች ህይወት ያለ አግባብ ሊጠፋ ይችላል። ዘራፊዎች ሊበዙ ይችላሉ። ወንብድና ይስፋፋል፣ ሰላም ይጠፋል። ከዚህ አንፃር እንዲህ አይነት ችግሮችን ለመግታት የተቀመጡ ደንቦችን ማክበር አስፈላጊ ነው። ሸሪዓችን ላይ ገበያ ላይ ሰው የሚተላለፍበት ቦታ ላይ የሰይፍን ስለት ሰዎችን ሊያጠቃ በሚችል መልኩ ይዞ መሄድ መሰል የሆኑ ነገሮች የተከለከሉበት ተመሳሳይ ህጎች የተቀመጡበት ሁኔታ አለ። ሰውን የሚጎዳን ነገር ማድረግ ተከልክሏል። ለሁሉም አይነት ሰው መሳሪያ ከተሸጠ መሳሪያ የገዙ ሰዎች ማንነትና ምንነት ካልታወቀ ትልቅ አደጋና ችግር ስለሚመጣ ይከለከላል። እንዲህ አይነት ስራ ላይ መሰማራትም የተከለከለ ይሆናል። አብዛኛውን ጊዜ የተደበቁ የሚሰሩት ስራ ህሊናን የሚረብሽ ስራ፣ ማን አየኝ ማን አወቀብኝ የሚያስብል ስራ በዲኑ አይፈቀድም። ከሰሐቦች መሃል አንድ ወደ ነቢ ሲመጣ ስለ ወንጀል ልጠይቅ ነው እንዴ የመጣኸው? ወንጀል ማለት ውስጥህ እንዲሸበር እንዲጨናነቅ ያደረገ ሰዎች እንዳያውቁብህ የምትፈልግ የሆነ ነገር ነው ብለዋል ነቢ ዓለይሂ ሰላቱ ወሰላም። ህገወጥ በሆነ መልኩ የሰው ነፍስ ለማጥፋትና ገንዘብ ለመዝረፍ የሚችሉ ሰዎች መሳሪያ እንዲያገኙ የሚያደርግ ሰው የወንጀል ተባባሪ ይሆናል። እሱ ያለ አግባብ በሸጠው መሳሪያ በጠፉ ነፍሶች ልክ አላህ ዘንድ ይጠየቃል። በተዘረፉ ንብረቶች አላህ ዘንድ ይጠየቃል። ሰዎችን የሚያሸብሩና የሚያስደነግጡ ሰዎች አጋዥና ተባባሪ ይባላል። አላህ በተከበረው ቃሉ በመልካም ነገር ተባበሩ፣ ተጋገዙ፣ በወንጀል አትተባበሩ፣ አትተጋገዙ፣ አላህን ፍሩ ብሏል። እንዲህ አይነት ስራ ተሰርቶ የሚገኝ ገንዘብ በረካ አይኖረውም፣ ጥቅም አይኖረውም፣ ውስጥም ደስተኛ አይሆንበትም። በመሆኑም ሐላል የሆነ የሚያኮራ የማያሳፍርን ስራ ሊሰራ ይገባዋል ሙስሊም የሆነ በሙሉ። ሌላኛው ጥያቄ ሴት ልጅ መቃብር መዘየር አይፈቀድላትም አይደል? እኔ ግን ቀልቤን ማርጠብ ስፈልግ መሄድ ፈልጌ ነበረ፣ እንዴት ይታያል የሚል ጥያቄ ነው። ወንዶች መቃብር መዘየራቸው ሱና እንደሆነ ሁሉም ዑለሞች ይስማማሉ። በሸሪዓው መሰረት እስከሆነ ድረስ አኺራን ለማስታወስ ለሟቾች ዱዓ ለማድረግ ሸሪዓውን በጠበቀ መልኩ ዱዓና እስትግፋር ለማድረግ እስከሆነ ድረስ ለወንዶች ቀብርን መዘየር ኺላፍ የሌለበት የሚቻል ተግባር ነው። ለሴት ግን ይቻላል አይቻልም ኺላፍ አለበት። ነብዩ ሰለላሁ ዐለይሂ ወሰለም ቀብር የሚዘይሩ ሴቶችን አላህ ይርገማቸው፣ ለዐነ ላሁ ዛኢራት አልቁቡር ወፊ ሪዋየትን ዘዋራት አልቁቡር ብለዋልና ሴት ልጅ ቀብር አትዘይርም የሚል አቋም ያላቸው ሲሆን የተወሰኑት ይህ የተባለው መጀመሪያ ጊዜ ላይ ነው፣ ከጊዜ በኋላ መቃብርን መዘየር ተፈቅዷል፣ ሲፈቀድ ለወንዱም ለሴቱም ነው የሚል አቋም ያላቸው አሉ። ከእነሱ ውስጥም ዘዋራት አልቁቡር ነው የተባለው፣ በብዛት የሚዘይሩ ማለት ነው የተፈለገው። አልፎ አልፎ ሴቶች ቢዘይሩ ችግር የለውም የሚል አቋም ያላቸውም አሉ። የተሻለው ከኺላፍ ለመውጣትና لعن الله زائرات القبور የሚለው ታሪኩና ወቅቱ በግልጽ የማይታወቅም ከመሆኑ አንጻር ቀብርን መዘየሩ ዋጅብና ግዴታ ካለመሆኑና አለመዘየሩ ወንጀል ይሆናልም ስለማይባል ሴት ልጅ መቃብርን ባትዘይር የተሻለ ነው። የሚዘይሩት ቀልብን ለማርጠብና አኼራን ለማስታወስ ከሆነ አኼራን ማስታወስ የምንችለው ቀልብን ማርጠብ የምንችለው ቀብር በመዘየር ብቻ አይደለም። በርካታ አኼራን ለማስታወስ ቀልብን ለማርጠብ የሚረዱ ነገሮች አሉና ኺላፍ ያለበት አልፎ ሁሉ አድራጊው የተረገመበትን ተግባር ከመዳፈር መጠንቀቁ የተሻለ ነው። ምንም እንኳ ይሄ ከመፈቀዱ በፊት የተባለ ነው የሚል አስተያየት ቢኖርም ማለት ነው። ሌላኛው ጥያቄ ባለቤቴ አይሰግድም፣ እኔ ውጭ ነው ያለሁት፣ ስገድ ስለው ለራስሽ ስገጅ ይለኛል። አላህ አሟልቶ ሲሰጠኝ እሰግዳለሁ ይላል። ምን ማድረግ አለብኝ? ፍቺ መጠየቅ ይቻላልን? የሚል ጥያቄ ነው። ይሄ ትልቅ ጀህልናና አኼራን መርሳት ነው። አላህንም ተባረከ ወተዓላ አለማክበር መናቅ ነው። ርዝቅ ከሚገኝበት መንገድ አንዱ ሶላት ነው። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى ብሏል አላህ። ሶላትን ቀጥ አድርጎ የሰገደ ሰው አላህ ተባረከ ወተዓላ ይረዝቀዋል። ሶላቴን አልሰግድ ያለ ሰው አላህን ተባረከ ወተዓላ አምጿልና ነገሮች ሁሉ ይመሰቃቀሉበታል። ቢከፋውም ቢደላውም ሙስሊም የሆነ ሰው ሊሰግድ አላህን ሊፈራ ለጌታው ሊተናነስ ይገባዋል። በጭራሽ ሶላት የማይሰግድን ሰው ሴት ልጅ ልታገባ አይገባትም። ኒካሑም ትክክል አይሆን። የሰገደ ሳለ ከጊዜ በኋላ ያቋረጠና ሙሉ በሙሉ ሶላት የተው እንደሆነም ኒካሑ ውድቅ ይሆናል። በመሆኑም አልሰግድም ብሎ እዚህ ላይ በተባለው መሰረት ለራስሽ ስገጂ አሟልቶ ሲሰጠኝ እሰግዳለሁ የሚል ባል ይሄን አቋሙን እስካልቀየረና ቀጥ ብሎ እስካልሰገደ ድረስ ከሱ ጋር በትዳር መቀጠል አይቻልም። ጅህልና ኖሮበት ከሆነ ይሄን የሚለው ማስተማር፣ ቀልቡ ደርቆ ከሆነ አላህ እንዲፈራ መምከር፣ ማከም ተገቢ ነው። የሁሉ ተደርጎ አይካለ ከሱ ጋር መኖር አይቻልም። ሲጀምርም ሶላት የማይሰግድ ከሆነ ኒካሑም ትክክል አይደለም። ከጊዜ በኋላ ከሆነ ሶላትን በዚህ መልኩ ሙሉ በሙሉ የተወው ኒካሑ ራሱ ሙንፈሲኽ ይሆናል። እንደ ባልና ሚስት ከሱ ጋር መኖር አይቻልም። ኒካሑ ሱቶብቶ ሶላቱን ሰግዶ ኒካሑ መታደስ አለበት። እሱ ማያስተካክል ከሆነ ወደ አላህ ማይመለስና ማይሰግድ ከሆነ ሸሪዓ ፍርድ ቤት በመሄድ ያለውን ነገር አስረድቶ ኒካህ ማስወረድና ሌላ ህይወት መሞከር ተገቢ ነው። እሱ ሶላት በመተው ኒካሑ የሚበላሽ ከሆነ ዝም ብዬ ዒዳ ቆጥሬ ያገባለሁ አይባልም። ኺላፍ ያለበት ጉዳይ ከመሆኑ አንፃር ኒካሑ ቀጥታ አይወርድም የሚል አቋም ያላቸው ቁዳቶች፣ ዑለሞች ሊኖሩ ይችላሉ። ስለዚህ የእሱ ሁኔታ ማይስተካከል ከሆነ በሸሪዓ ፍርድ ቤት ኒካሑን ማስወረድ ይቻላል። ወደ ፍርድ ቤት መሄድ የሚያስፈልገው እሱን ራሱን ቀጥታ ጠይቆ የሚሆን በቤተሰብ በሽምግልና አናግሮ ማስወረድ ካልተቻለ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመለሳለን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።